ሰባተኛ መደበኛ ስብሰባውን እያካሄደ የሚገኘው የጨፌ ኦሮሚያ የተለያዩ አዋጆችና ሹመቶችን በማጽደቅ ስብሰባውን አጠናቀቀ። የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤንን ለማቋቋም የወጣው አዋጅ ይጠቀሳል። የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንትና ሌሎች ሹመቶችንም አጽድቋል። ውይይቱን እየተከታተለ የሚገኘው ባልደረባችን ሙባረክ መሐመድ በቀጥታ መስመራችን ላይ ይገኛል። ሙባረክ እንደምን ዋልክ? በማጠቃለያው እንደው በጉባኤው የተነሱ ዋና ዋና ጉዳዮች ምን እንደሆነ እስቲ ከዚህ ብንጀምር።
እንደምን ውለሃል አንተነህ። እንግዲህ አንተም እንዳልከው የጨፌ ኦሮሚያ የጀመረው ዛሬ እስከ 6 ሰዓት ባካሄደው ውይይትም የተለያዩ አዋጆች ላይ ከተወያየ በኋላ ውሳኔዎችን አሳልፏል። በተለይም በዋናነት የሚጠቀሰው አንተም በመግቢያ ላይ እንዳልከው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤንን ለመመስረት የወጣው አዋጅ ይጠቀሳል።
ውይይትም የተለያዩ አዋጆች ላይ ከተወያየ በኋላ ውሳኔዎችን አሳልፏል።
ይህ አዋጅ እንግዲህ እንደሚታወቀው የኦሮሚያ ብሮድካስቲንግ ኔትወርክ ከዚህ በፊት በመጀመሪያ የሳታቫኦ ወይም የኦሮሚያ ቴሌቪዥን ፕሮግራም፣ ከዛ በኋላም የቲቪኦ ወይም የኦሮሚያ ቴሌቪዥን፣ ከዛም የኦሮሚያ ሬዲዮና ቴሌቪዥን ድርጅት በሚሉ ስያሜዎች ሲጠራ ቆይቷል።
በተለይም በዋናነት የሚጠቀሰው አንተም በመግቢያ ላይ እንዳልከው የኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤንን ለመመስረት የወጣው አዋጅ ይጠቀሳል። ይህ አዋጅ እንግዲህ እንደሚታወቀው ኔትወርክ ከዚህ በፊት በመጀመሪያ
አሁን ግን የሚዲያ ኢንዱስትሪ የደረሰበትን ቴክኖሎጂ በማጠቃለል እንዲሁም በአጠቃላይ የመገናኛ ብዙሃኑ የማሰራጫ የመገናኛ ብዙሃን ጣቢያዎችን ወይም አይነቶችን በስፋት ለማካተት ኦቢኤን በሚል ስያሜ እንዲመሰረት ነው ዛሬ ጨፌው ውሳኔ ያስተላለፈው። በነገራችን ላይ ከዚህ ቀደምም ከመስከረም 1 2010 ጀምሮ ነው ይህ ኦቢኤን በሚል ስያሜ የቴሌቪዥን ጣቢያው አየር ላይ ውሎ የተለያዩ ስራዎችን ሲያከናውን የኖረው። ግን በጨፌ ኦሮሚያ አልጸደቀም። ስለዚህ ስላልጸደቀም ዛሬ እንግዲህ የኦቢኤን ተጠሪነቱ ለጨፌ ኦሮሚያ ስለሆነ ለጨፌው ቀርቦ ስያሜውን በሙሉ በአባላቱ ተቀባይነት አግኝቶ ጸድቋል ማለት ነው። በዋናነት እንግዲህ እዚህ ላይ የጨፌው አባላት የተለያዩ ጥያቄዎችን አንስተዋል። ለዚህም ምላሽ የሰጡት የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳ ለኦቢኤን የክልሉ መንግስት የሚያደርገው ድጋፍ ተጠናክሮ ይቀጥላል። በተለይም የህዝብ ድምጽ ሆኖ የተለያዩ ወቅታዊ መረጃዎችን ለህዝቡ በማድረስ በኩል ቴሌቪዥን ጣቢያው በዚህ ዓመት የተጫወተው ሚና እጅግ ትልቅ ነውና ድጋፋችን ተጠናክሮ ይቀጥላል የሚል አስተያየት ነው የሰጡት። ከዚህም በኋላ እንግዲህ ሌላው የኦሮሚያ ክልል የፋይናንስ አስተዳደርን በተለይም በ2001 ዓመተ ምህረት የወጣውን የፋይናንስ በ2002 ዓመተ ምህረት የወጣውን የፋይናንስ አስተዳደር አዋጅ ላይ እዛ ላይ መሻሻል አለባቸው ብሎ የተጠቀሱ ጉዳዮችን ለማሻሻል የወጣውን አዋጅ የማጽደቅ ሂደት ነው። እንግዲህ ይህ አዋጅ በዋናነት የፋይናንስ አስተዳደር ስርዓቱን ዘመናዊ ለማድረግ ብሎም የፋይናንሱ ለተገቢው አገልግሎት ለህብረተሰቡ አገልግሎት ጥቅም ላይ እንዲውል ከማስቻል አንጻር ከፍተኛ አስተዋጽኦ ነው ያለው። እናም ይህ እንደመሆኑ መጠን እንግዲህ በዋናነት የተለያዩ ስራዎችን ሲሰራ ቆይቷል። ከሹመት ጋርም ተያይዞ እንግዲህ በዋናነት አንተም በመግቢያ ላይ እንዳልከው የኦሮሚያ ብሮድካስቲንግ ኔትወርክ ዋና ዳይሬክተር ኢንጂነር ወርቁ ጋቸና እንዲሁም የኦቢኤን ቦርድም ሹመት ጸድቋል ዛሬ በጨፌው። በዚህም መሰረት አቶ አዲሱ አረጋ የኦቢኤን ቦርድ ሰብሳቢ እንዲሆኑ ነው የተሰየመው። ሌላውም እንግዲህ አንተም በዜና ላይ እንደጠቀስከው የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንትም በሂደቱ የማጽደቅ ስራ ተሰርቷል። የፕሬዝዳንቱን እንዲሁም ምክትል ፕሬዝዳንቱንም የማጽደቅ ስራ ተሰርቷል። ከዚሁም ጋር ተያይዞ የጨፌ ኦሮሚያ ምክትል አፈጉባኤ ወይዘሮ ማህቡባ አደምም በጨፌው በዋናነት እንዲህ ሹመታቸው ጸድቋል ማለት ነው። ዛሬ እስከ 6 ሰዓት የነበረው ሂደት ይህንን ይመስላል። በምሽት የዜና እወጃ ሰዓታችን በአጠቃላይ ይህንንና የትላንትናና የዛሬውን ውሎ ጠቅለል ያሉ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። አመሰግናለሁ። ለአሁኑ ያለኝ መረጃ ይኸው።
አመሰግናለሁ ሙባረክ።